መጣ ከወራት ሁሉ ተወዳጁ እንግዳ፣ ለቀናት ቆይታ ሊያርፍ እኛ ዘንዳ። ትርፈ ብዙ ነው ወሩ ከስሮ ለተጎዳ፣ ሀያም በርታ ለሚያጓጓ ምንዳ፣ ነንና ሁላችንም የኃጢአት ባለዳ። بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. ፈቃዱ ሆነን አላህ ስብሓንሁ ወተዓላ ከአፈር ፈጠረን፣ ከፍጡራኑ ሁሉ በላይ ከሆነው ጎራ ከሰው ልጅም መደበን። መሻቱ ተላለፈና የሰው ልጅ አድርጎ ምድር ላይ አስገኘን። ሰው ከአላህ ፍጡራን ሁሉ የአእምሮ ባለቤት የሆነ ብቸኛው ፍጡር ነው። አላህ ስብሓንሁ ወተዓላ የሰውን ልጅ ከርካሹ አፈር ፈጥሮ ከፍጡራኑ ሁሉ ውድና የተከበረ ፍጡራኑ ማድረጉ የሚገርም ነው። ውሳኔው ሆነና በዚህ ዓለም፣ በዚህ ዘመንና በዚህ አገር አበቀለን። ይህንንም ቋንቋ አናገረን። ይህንንም መልክና ቁመና ሰጠን። ከዚህ ቤተሰብም አስገኘን። ከእናንተ ከምትሰሙኝ ጋርም ወንድም እህት አደረገን። በዚህ መስመርም አገናኘን። በሌላ ዘመን ውስጥና ከሌሎች ዘመን ሰዎች ጋር ብንፈጠር ኖሮ ታሪካችን ሌላ ይሆን ነበር። ይህ ሁሉ የአላህ ሥራና ይሁንታ ነው። በሠራውና ባደረገው ነገር ሁሉ እናመሰግነዋለን። ስናመሰግነው ትክክል ነህ፣ ካንተ በላይ ማንም ትክክል የለም እያልነው መሆኑ ይታወቅ።
اللهم إنك عفو تحب العفو فاعف عنا።
እሱ በእርግጥም በሁሉም ነገሩ ትክክል ነውና። الحمد لله رب العالمين. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك። ወዳጆቼ፣ ሲወለድ ከዚህ አህጉር፣ ከዚህ ሀገር፣ ከዚህ አካባቢ ልወለድ ብሎ አመልክቶ በጥያቄው መሰረት የተወለደ አንድም ሰው የለም። በአላህ ፍራቻ ካልሆነ በስተቀር ሰው ሆኖ ከሰው የሚበልጥ አንድም የለም። ሰው ጥቁር ይሁን ነጭ፣ ሀብታም ይሁን ድሃ ሰው ነው። ግና ዛሬ ዓለምም ሆነ አገራችን ላይ ያለው ሁኔታ ምቾት አይሰጥም። ሳልወድ በግድ ብቻዬን ያስወራኛል። በሰፊዋ ምድር የአንድ አባትና እናት የአደምና የሐዋ ልጆች መገፋፋት በእጅጉ ያሳስበኛል። ዓለም ከመስፋቷ ጋር መጥበቧ እጅግ እያስፈራኝ ነው። አለመግባባት፣ አውቃለሁ ባይነት፣ ጥላቻ፣ ዘረኝነት፣ ምቀኝነት፣ መናናቅ፣ ኩራት፣ መታበይ፣ አለመከባበርና አለመደማመጥ መስፋፋቱ እያሰጋኝ ነው። በእርግጥ ከነኚህ መጥፎ ነገሮች እስልምና ምንም ድርሻ እንደሌለው ማስታወስ ይገባል። ለዚህ ሁሉ የዱንያ ውጥንቅጥ ቆም ብሎ ማሰብና በጊዜ መግባባት ብቻ ነው መፍትሄው። ካልሆነ ነገሮች የባሰ እየከፋ የሚሄዱ ነው የሚሆኑት። እናም መስማማት ይሻለናልና ወደ መስማማቱ እንመለስ። ስንስማማ የችግሮች ሁሉ ዕድሜ ጭምር ያጥራል፣ ነገሮችም በረከት ይኖራቸዋል። ዓለምም ሰላሟ ያብባል፣ መልካም ፍሬዋም በሚገባ ያፈራል። ጊዜው የሚያሳየንና የሚያሰማን ነገር ብዙ ብዙ ሆኗል። ሰዎች መስማማት እንዳይችሉ ማህበራዊ ሚዲያው በእሳት ላይ ነዳጅ ሆኗል። ጭቅጭቅ፣ ንትርኩ በዝቷል። አለመተማመኑ ሰፍቷል። ዛሬ ላይ መኖር ትልቅ ኃይልን ይጠይቃል። ትልቁ ኃይል ከአካላዊ ጉልበት የሚገኘው ሳይሆን ምንጩ ሰማይ ከሆነው መለኮታዊ መልእክት ነው። የመኖር ኃይል የሚገኘው በአላህ በማመን ነው።
اللهم إنك عفو تحب العفو فاعف عنا።
በጥንካሬ የሚዘለቀውም ከአላህ ጋር በመሆን ነው። በአላህ የማመናችን ሁኔታ ከፍ ሲል ብርታታችንም ከፍ ይላል። ስለሆነም በአላህ ላይ ያላችሁ እምነት ጽኑ ይሁን። ሁሌም ከአላህ ጋር እንሆን ዘንድ ለእኔም ለእናንተም መከርኩ። በያዛችሁት ነገር ላይ በርቱ።
ያልጀመራችሁትን በጎ ነገር ጀምሩ። ያቋረጣችሁት ካለ ቀጥሉ። በመንገዳችሁ ላይ የተቀመጠን ጋሬጣ አንሱ። እምነታችሁን በቀንጣጤያችሁ ያዙ። ድካም እንዳይጥላችሁ በየጊዜው ኃይላችሁን አድሱ። እግራችሁ ጀነት እስኪገባ በርቱ። እስክታርፉ ድረስ በርቱ። አንድ ነገር ሁሌም እወቁ፣ ችግራችን ብዙ ነው፣ መፍትሄው ግን አንድ ነው። እሱም ወደ አላህ መመለስ ብቻ ነው። ከአላህ ጋር መሆን። ከአላህ ጋር የሆነ ወድቆ አይወድቅም። ከአላህ ጋር የሆነ ችግር ቢገጥመውም መፍትሄ ያገኛል። ከአላህ ጋር መሆን ሰላምን ይሰጣል። ከአላህ ጋር መሆን ሸይጣንን ያርቃል። ከአላህ ጋር መሆን ጀነትን ያወርሳል። በተቃራኒው ደግሞ ከአላህ መራቅ ጭንቅን ያበዛል። ከአላህ መራቅ ሰላምን ይነሳል። ከአላህ መራቅ ስኬት የሚባለው ነገር ይጠፋል። ያለ ቢመስለንም ስኬቱ በረካ አይኖረውም። ከአላህ መራቅ ጸጋን፣ ሀብት እንኳን ቢገኝ በረካን ያስነሳል። ከአላህ ስብሓንሁ ወተዓላ መራቅ ማለት ጀነትን መነፈግ ነው። አላህ ስብሓንሁ ወተዓላ ሁሉን መከራ ያንሳልን፣ የሰላሙንና የጤናውን ዘመን ያምጣልን። ያ ረብ፣ ዛሬም በሕይወት ቆይቼ አንተን ለማመስገን በመታደሌ እንዴት እድለኛ ነኝ። እንዳውቅህ ስላደረግከኝ በእጅጉ አመሰገንኩ።
اللهم إنك عفو تحب العفو فاعف عنا.
አንተ አንተን እንዳውቅህ ባታደርገኝ ኑሮ ለምስጋናህ መቼ እታደልና። ለምስጋናህ መብቃት መታደል ነው። በፈቃድህ ወደ ራስህ ስለመራኸኝ ላመስግንህ። ስላንተ እንድናገር ውስጤን ስላነሳሳ፣ አእምሮዬን ስላነቃ፣ እጄን ስለመራህ፣ አንደበቴን ስላገራህ አመሰገንኩ ኢላሂ። ስላንተ ለማውራትም ሆነ ለመግለጥ ቋንቋዬ ደካማ፣ ስራዬ ልፍስፍስና ጥራት የሌለው ከመሆኑ ጋር በአንዳንዶች ዘንድ ተቀባይነት እንዲኖረው በማድረግህ አመሰገንኩ ኢላሂ። የወደቅኩ ሰው ከመሆኔ ጋር ሰው ሆኜ ለሌሎች እንድታይ ስላደረግከኝ፣ ከጉድለቴ ጋር ስለጠገንከኝ፣ ከክፍተቴ ጋር ስለሞላኸኝ አመሰገንኩ ኢላሂ። በራሴ ሁኔታ ባፍርም፣ በስራዬ ብሸማቀቅም፣ በቅርብ የሚያውቁኝ ሰዎች እንዲህ እኮ ነው ብለው ቢያነውሩኝም አንተ ግን በግልጋሎትህ ላይ አሰማርተህ ክብርን አጎናጸፍከኝ። ውስጤ ቆሽሿል ብዬ ስላንተ መናገር አልተውም የኔ ጌታ። ከወንጀል መተውበት ያቃተኝ ደካማ ባሪያህ ነኝ። አንድ ቀን ሰው ታደርገኛለህ ብዬ ይኸው ያላንዳች እፍረት በደጅህ እመላለሳለሁ ኢላሂ። ሁሌም በሁሉም ሁኔታዬ ውስጥ አመሰግንሃለሁ። ሁሉም የዓለም ቋንቋ ብችል ውዳሴ ላንተ ነው። ባዝንም ብደሰትም ባጣም ባገኝም ያንተው ነኝ። ካንተ ውጭ አምላክም ሆነ አለቃ የለኝ። ባርነቴ ላንተው ነው። ክጀላዬ ካንተው ነው።
اللهم إنك عفو تحب العفو فاعف عنا.
ስለ ብዙ ጸጋዎችህ አመሰገንኩ። ስለ በርካታ ችሮታዎችህ አጎነበስኩልህ፣ ሰገድኩልህ። አምላኬ ሆይ ኢላሂ፣ ካንተ ጋር ዕድሜ ልኩን ተጣብቆ መኖር እየተመኘ ያልሆነለትን ይህን ምስኪን ባሪያህን እርዳው። የባሮችህን ውርደት የምትሰትር፣ ጉድለታቸውን የምትሸፍን አምላክ ሆይ ሁሌም ሽፈና አይለይ፣ በጥበቃህ ውስጥ አኑረኝ ኢላሂ። አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.